የሂጃብ ክልከላ፣ የሶላት ክልከላ እና ሌሎች በየትምህርት ቤት ላይ የምናያቸው ነገሮች ቀላል አይደለም። ይህ ደግሞ በተለይ ሙስሊም ሴቶች ትግራይ ላይ ይህንን ሂጃብ ክልከላ ጋር ለረጅም ዘመናት የቆየ ነው። የ1990ዎቹ ተማሪ እያለሁ ማስታውሰው ጉዳይ ስለሆነ ደጋግሜ የማነሳው ማለት ነው። ስለዚህ መልበስ ለብሳችሁ መምጣት አትችሉም ካሏቸው ሁለት አማራጭ ነው የተሰጣቸው ማለት ነው። ወይም እምነታችሁ ወይ ትምህርት የሚል አማራጭ፣ በጣም ከባድ የሆነ አማራጭ ነው የቀረበላቸው ምርጫ ማለት ነው። ይሄ በጣም ብዙዎቹ የትግራይ ሴቶች ከትምህርት ዘርፍ፣ የትግራይ ሙስሊም ሴቶች ከትምህርት ዘርፍ እንዲርቁ ምክንያት ከሆነባቸው አንዱ ይህንን ነው ብዬ ነው። እምነታችሁ ጥላችሁ ካልሆነ መማር አትችሉም የሚለው መከራከሪያ በራሱ በ21ኛ ክፍለ ዘመን መስማታችን አሳፋሪ ነው። በ human right angle ብናየው፣ ከህገ መንግስቱ angle ብናየው፣ ከትምህርት ሚኒስቴር መመሪያም angle ብናየው ይህንን ጉዳይ የሚያስኬድ አይደለም። እነዚህ ሴቶቹ የ19፣ የ18፣ የ17 ዓመት ህፃናት የምንላቸው ሴቶች ወጣት ናቸው፣ ገና ናቸው፣ የ preparatory ተማሪዎች ናቸው ማለት ነው። ስለዚህ የጠየቁት ነገር ምንድነው? ሂጃብ የሚባለው ነገር just scarf ነው የምንለው ነገር፣ ኒቃብ አልጠየቁም፣ ጅልባብ አልጠየቁም፣ ፊታችንን እንሸፋፈን አላሉም፣ ወይም ሌላ ነገር አልጠየቁም። Just እቺ scarf የምትመስለው ሂጃብ ለብሶ መግባት ነው እየጠየቀ ያለው። ሂጃቡም እየጠየቀ ያለው ምንድነው? ከትምህርት ቤቱ ዩኒፎርሙ ተመሳሳይ የሆነ ሂጃብ ለብሰን እንማር ነው እያለ ያለው። የትምህርት ቤቱ አስተዳደርና የዞኑ የትምህርት ቤት እንትን ግን የትምህርት ቢሮ ኃላፊዎች ግን እያሉ ያለው በጭራሽ ሂጃብ የሚባለውን ነገር ማየት አንፈልግም። ለምን ተብሎ ሲጠየቁ ከ secularism አንጻር የሚያነሱት ነገር አለ። ምናልባት እነዚህ ሰዎች የ secularism definition፣ የ secularism ጽንሰ ሀሳብ የማያውቁት ሆነው ነው ብዬ አላስብም። እኔ እያወቁ ነው እንጂ ተቋማት ናቸው secular የሚሆን እንጂ ግለሰቦች secular አይሆኑም። መሐመድ secular ሊሆን አይችልም፣ ወይም ገብረመድህን secular ሊሆን አይችልም ማለት ነው። ምክንያቱም ገብረመድህን ከነ መስቀሉ ከነ ማተቡ ነው ትምህርት ቤት የሚማረው ማለት ነው። ስለዚህ እነዚህ ሴቶችም እነ ፋጡማ እነ መሐመድም ትምህርት ቤት ላይ ሲሄዱ እምነታችሁ ጥላችሁ ካልሆነ መማር አትችሉም ማለት ትግራይ ላይ ያለው የሙስሊም ማህበረሰብ ተሳትፎ ዝቅተኛ ነው። አሁንም እንደገና እንደዚ አይነት ክልክላዎች ሲመጡ ማህበረሰቡ የበለጠ ወደኋላ እንዲቀር ማድረግ ስለሆነ በጣም የሚያሳፍር ነው። ወደ አነሳው ጥያቄ እነዚህ ሴቶች actually እየጠየቁት ያሉ ምንድን ነው? ማንኛው ሴት የፈለገችውን የመልበስ መብት አላት ብለን ከተነሳን እነዚህ ሴቶች ከዩኒፎርማቸው ጋር ከትምህርት ቤቱ የደንብ የሚቃረን አይደለም እየጠየቁት ያሉ፣ ዩኒፎርም ለብሰው ነው እየጠየቁ ያለው። ስለዚህ ወላጆቻቸው እምነታቸውን መሰረት አድርገው፣ ባህላቸውን መሰረት አድርገው፣ ስነ ስርዓት ባለው መንገድ ለብሰው ለመማር መጠየቃቸው እንዲያ መሸለም ነው የነበረባቸው፣ መወደስ ነው የነበረባቸው። ግብረ ገብነታቸው ጠብቀው፣ ስነ ምግባራቸው ጠብቀው፣ ሳይገላለጡ በደንብ አድርገው እንደዛ አይነት ተምረው ነገም ትውልድን ለመቀየር ከማሰብ አንጻር ይህን መበረታታት ነው የነበረው። ግን አይ ሌላ ነገር ነው ማየት የምንፈልገው፣ ፀጉራችሁን ካላየን መማር አትችልም ማለት በራሱ ከባድ የሆነ ስህተት ነው የሚያመጣው። ይህን ጉዳይ በተመለከተ በርካቶች በተለይ non Muslim የሆኑ የትግራይ አክቲቪስቶች፣ አንቂዎች የምንላቸው ፖለቲከኞች እየተረባረቡበት ነው። በእውነቱ እንደዛ አይነት ነገር በትግራይ የሚጠበቅ አይደለም የሚሉ፣ ለምሳሌ ኪዳነ አመነ የሚባል የባይቶና የሚባል የትግራይ ፖለቲካ ፓርቲ በጣም የሚያሳፍር ነው። እንዴት አንድ ክርስቲያን ማተብን በጥሰህ ካልሆነ መማር አትችልም እንደማይባሉ ሁላ አንድ ሙስሊም ሴቶችም ሂጃባችሁ ካላወለቃችሁ መማር አትችሉም ተብሎ መጠየቅ የለበትም። እንደነ በነዲክት እንደነ ሩታ የሚባሉ በርካታዎቹ ይህን ጉዳይ አጀንዳ አድርገው እያነሱበት ያለው ሁኔታ ነው ያለው። ነገር ግን አሁንም በቂ አይደለም የሚል እምነት ያለ፣ ምክንያቱ እነዚህ ልጆች ወደ ትምህርት ቤት አልተመለሱም so far ማለት ነው፣ እየተማሩ አይደለም። እንዲያውም ዛሬ ታህሳስ 16 ነው፣ ፎርሙ የሚሞላበት የመጨረሻ ቀን ነበረ። አልተፈቀደላቸውም። ሂጃባችሁ ካላወለቃችሁ ወደ ትምህርት ቤት መግባት አትችሉም፣ ፎርም መሙላት አትችሉም ተብሎ የተከለከሉበት ሁኔታ ነው ያለው እና አሁንም ብዙ ስራ መሰራት እንዳለበት ነው የማምነው።